ለረጅም ጊዜ በመቆየትና ዘግናኝ እልቂት በማስተናገድ በታሪክ የሚታወሰው የሁለተኛው የዓለም ጦርነት የ50 ሚሊዮን ሕዝብ ሕይወት የበላም ለ6 ዓመታት የዘለቀ የጦርነት አስከፊ መገለጫ፣ ከአሜሪካ ጦር ጎን ተሰልፈው ሲዋጉ ከነበሩ ከ600 ሺህ አይሁዳውያን መካከል ሁለት ብቻ ለወሬ ነጋሪ ተርፈው የተሸለሙበት የጨለማ ታሪክ፣ የጀርመኑ አዶልፍ ሂትለር ወረራም በሶቪየቶች ድል የተደመደመበት 77ኛው ዓመት በዓል ዛሬ ተከብሮ ዋለ። የዘንድሮውን በዓል ልዩ የሚያደርገው ደግሞ ያኔ አንድ አካል የነበሩ ዛሬ ሁለት ሀገሮች ወደ ሌላው ሦስተኛው የዓለም ጦርነት እያመሩ ስለመሆናቸው እየተነገረ ባለበት ወቅት መከበሩ ነው። በሞስኮ ቀዩ አደባባይ በተከናወነ ወታደራዊ ሥነ ሥርዓት ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ንግግር አድርገዋል። ፑቲን የድሉን ቀን ከዩክሬን ጦርነት ጋር ለማገናኘት ተጠቅመውበታል። ልክ ከናዚ ጀርመን ጋር እንደሚካሄድ ውጊያ አይነት። 11 ደቂቃዎች በፈጀው አጭር ንግግር ፕሬዝዳንቱ በዩክሬን ጦርነት አስፈላጊነት ላይ በአብዛኛው አተኩረዋል። ዛሬም የናዚ አስተሳሰብ የተጸናወታቸው ብሔረተኞች የሩሲያን ጸጥታና ሉዓላዊነት ለመድፈር ጥረት ያደርጋሉ ሲሉ ወቀሱ። በዶንባስና በሌሎች የዩክሬን ግዛቶች ወዶ ገብና የሩሲያ ወታደሮች ለዳር ድንበራቸው እየተዋደቁ ነው በማለትም አወድሰዋል። በሌላ አነጋገር ፕሬዝዳንቱ የሩሲያ ጦር ዩክሬን ውስጥ እያካሄደ ያለውን ዘመቻ ለእናት አገር የሚደረግ ትግል እንደሆነ ነው የቆጠሩት። ከሁለተኛው የዓለም ጦርነት የተገኘውን ትምህርት ማንም መዘንጋት የለበትም ብለዋል ፑቲን ፈርጠም ባለ ድምፅ። ዩክሬን ውስጥ በየቀኑ እየሞቱ ያሉ የሀገራቸውንም ወታደሮች መቼም አንዘነጋችሁም ሲሉ አሞካሽተዋቸዋል። አሜሪካና ሌሎች ምዕራባውያን ሀገሮች አሉ ፑቲን በመቀጠል፣ ሩሲያም የተለየችና እኛም ለእናት ሀገራችን ያለንን ጽኑ ፍቅር በፍጹም ሊያስቀይሩን እንደማይችሉ ሊገነዘቡ ይገባል። የዘመቻችን መነሻም ሆነ መድረሻ ኔቶ አናታችን ላይ ስጋት የሚፈጥሩ የመስፋፋት እንቅስቃሴዎችን ማካሄዱ ነውና ብለዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ በበኩላቸው በዓሉን አስመልክተው ባወጡት መግለጫ የጸረ ሂትለር ጥምር ኃይል ናዚን እንዳሸነፈ ሁሉ አሁንም ጠላቶቻችንን ከሀገራችን ጠራርገን በማስወጣት ድል ማድረጋችን አይቀርም ሲሉ ዝተዋል። እንዲያኔው ሁሉ አሁንም እናሸንፋለን። ሞስኮ የናዚዎችን ድርጊት ዩክሬን ውስጥ እየደገመች ነው ሲሉም ከሰዋል ፕሬዝዳንት ዜሌንስኪ። የብሪታንያ መንግስትም በተመሳሳይ ፑቲንና የሩሲያን ኃይል የጀርመን ናዚ ነጸብራቆች ሲል ገልጿቸዋል። ዛሬ ባወጣው መግለጫ የብሪታንያ መከላከያ ሚኒስትር ቤን ዋላስ የሩሲያ ጀኔራሎች ዩክሬን ውስጥ እየፈጸሙ ላለው ድርጊት የጦር ፍርድ ቤት ሊቀርቡ ይገባል ነው ያሉት። ይህ በእንዲህ እንዳለ የሩሲያ ጦር በዩክሬን ዞሎት ከተማ የሚገኝ አሜሪካ ሰራሽ ራዳር ጣቢያ ማውደሙን አስታውቋል። የራዳር ጣቢያው ከሩሲያ የሚተኮሱ ሚሳኤሎችና መድፎችን አቅጣጫ በማፈንፈን መረጃ የሚሰጥ ነው ተብሏል። በጉዳዩ ላይ ከዋሽንግተን በኩል የተሰጠ መግለጫም ሆነ ማረጋገጫ የለም። በማሪዮፖል ከተማ ደግሞ ሌላ የጅምላ መቃብር መገኘቱን የከተማዋ ባለሥልጣናት ገልጸዋል። በሩሲያ ወታደሮች ተገድለዋል የተባሉ በመቶዎች የሚቆጠሩ ሰላማዊ ሰዎች አንድ ላይ የተቀበሩበት ስፍራ ነው ባለሥልጣናቱ እንዳሉት።